ፓስተር ጻዲቁን በጭብጨባ ወደዚህ እንድትቀበሉልኝ እጠይቃለሁ።
አይ፣ አንድ doctrine አለ ሁላችሁ ማወቅ ያለባችሁ። Doctrine ሳይሆን ትእዛዝ እኔ ያስተላለፍኩት እድሜው ከ50 በላይ ለሆነ ሰው እንዳታጨበጭቡ። ተጨብጭቦለትም ምንም ተደርጎ እዚህ ደርሷል። ስለዚህ ችግር የለም። ቁጭ ብዬ አንዳንድ ነገር ሳስብ ነበር። እንግዲህ ዮናታን አክሊሉ ምን እንዳልኩት ምስጢር አላወጣም። በየጊዜው የሆነ ነገር ሲኖር አንተ ብዬ ደውላለሁ እኔ ማለት ነው። ለማጣራትም ለመቆጣትም። እሱም ብልጥ ነው፣ እምቢ አይልም። ቁጣ ምናምን ሲሆን እምቢ አይልም። አንድ ጊዜ ምን አልኩት፣ እኔ በአንተ እድሜ አሁን አንተ ያለህን አይነት access እና የሚዲያ power ቢኖረኝ ኖሮ በጣም ኃይለኛ ሰው ነበርኩ አልኩት። ማለት አንተ ከምታደርገው አገር በቃ ግልብጥብጥ የሚያደርግ ነገር እናገር ነበር፣ አደርግ ነበረ። አስተምሮዬ ግን ከልጅነቴ doctrine ኑ የጠራ ነው፣ ችግር የለውም። ሙሉ ወንጌል ስለሆንኩ ማለት ነው። ሙሉ ወንጌልን የምትወዱ ሁሉ አጨብጭቡ። አይ፣ ሙሉ ወንጌል ቤተክርስቲያን አላልኩም፣ ታውቃላችሁ፣ ሙሉ ወንጌል ነው ያልኩት። እና ስማችንን ሲጠራ ደግሞ ችግር አለበት፣ አስተካክሎ አይጠራም። ይሄ ራሱ እሱም ችግር እንዳለበት doctrinally ያሳየኛል። እኛ ስማችን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው የሚባለው። ወንጌል አማኞች አይባልም። ወንጌላውያን evangelicals። እያከረርኩ ነው። ሶስተኛ ጊዜ ነው እሱ ሲጠራኝ ስገኝለት። ብዙ ምክንያት አለው። እኔ እሱ ያው በምክርም በምንም አይዞ እንግዲህ ምናምን የሚልበት ምክንያትም አለው። አንዳንድ ሚስጥር ማውጣት አልፈልግም፣ ፌስቡክ ላይ እንዳልሰደብ። ስድብ እንኳን አልፈራም እኔ፣ ችግር የለውም። እንደ ምርቃት ቆጥራለሁ። ቅባቴ ነው። ከሰደባችሁኝ እንደ ቅባት ነው የምቆጥረው እኔ። የኔ ቅባት እሱ ነው። አንዳንዶቻችሁን አላቅም። ለማንኛውም እድሜውንም በውስጡ ያለውንም passion አውቃለሁ፣ አያለው። Influence ኡንም በወጣቶቹም ላይ ለሱ ብዬ ሳይሆን ለኢትዮጵያ evangelical ወጣቶች ብዬ ነው ብዬዋለሁ። እነሱን እግዚአብሔር በአንተ በኩል የሚረዳቸውን የሚያሳድጋቸው ሰዎች ካሉ፣ ስለዚህ እሱን እነሱንም ሁለቱንም በእኔ ግምት በእኔ ሀሳብ በጎ ተጽዕኖ በጎ ተግባር ካረኩ እግዚአብሔርን አገልግያለሁ ብዬ ስለማምን ነው። ተነጋግረናል። እሱ መጀመሪያ የመጣው ዕለት ያልኩትን እና ባለፈው ዓመት ያልኩትን እናገርና ባጭሩ ዘንድሮ ደግሞ ማለት ያለብኝን እናገራለሁ። የመጀመሪያው ሚሊኒየም አዳራሽ ነው የተካሄደው ካልተሳሳትኩ። እና ያኔ ምን አልኩ? እንግዲህ አንዳንድ ሰዎች እድሜያቸው እንደኔ ወጣት የሆነ ሰዎች ሳያውቁ አይቀሩም። እስቲ በደርግ ዘመን የነበራችሁ እጃችሁን አሳዩኝ። ደርግ ዘመን ብዙ ወጣት አለ። እሺ፣ በጣም ጥሩ ነው። እና አዋሬ ወደ አዋሬ መሄጃ ላይ አንድ ቦታ ላይ የሆነ መፈክር ተለጥፋ ነበር። መፈክሩ እንደዚህ ይላል፣ ወጣቱ ይላል የሚንቦገቦግ እሳት እንጂ የሚሞላ ጣሳ አይደለም ይላል። ልክ ነው ነበር አይደል? ያ መፈክር? አዎ፣ ይኸው ምስክር አግኝቻለሁ። ወጣቱ የሚንቦገቦግ እሳት ነው እንጂ የሚሞላ ጣሳ አይደለም። ያ መፈክር ማን ነው ያስቀመጠው? እኛ በዛ ዘመን የነበርን እናውቃለን። ምን ለማለት ነው ሰዎቹ እንደዛ ያሉት? እኛ ወጣቶች ማንም ሰው ideology ውን አይጭንብንም፣ እናውቃለን። ዝም ብላችሁ እንደ ጣሳ አትሞሉንም። እኛ እሳት ነን።
ነው ያሉት። እና እኔ ምን አልኩ ያለት ያኔ ስናገር ሁለት አይነት እሳት ይነድ ነበር ኢትዮጵያ ውስጥ። እኛም እኔም ወጣት ስለነበርኩ እንንቦገቦግ ነበር። እኛን የሚያቀጣጥለን የነበረው የእግዚአብሔር መንፈስ ነው። እነዛን ያን ጥቅስ የጻፉትን ሰዎች ደግሞ የመደብ ጥላቻ፣ የመደብ ጠላት የሚሉት አላቸው። ማስወገድ የሚፈልጉት ስርዓት አላቸው። ስለዚህ የኢትዮጵያን ሕዝብ በሁለት ነው የሚከፍሉት። አድሃሪና ተራማጅ ተብሎ ይከፈላል። እንዳውም እንደገና ደግሞ ግራ ተስፈንጣሪ፣ ቀኝ መንገደኛ፣ መሀል ሰፋሪ፣ አምስተኛ ረድፍ እያለ ደግሞ ይለያል ማለት ነው። እኛ ያን ጊዜ ጴንጤዎች ነበር። የምር ጴንጤዎች፣ ከልብ ጴንጤዎች። ጴንጤነት ወንጀል ነበር ያኔ። አሁን እንደሚኮራበት አይደለም። ወንጀል ነበር ጴንጤነት። ሊያሳስር ይችላል፣ እስከ ማስገደልም ሊደርስ ይችላል። ግን ደርግ ከኢህአፓና ከጴንጤ ጴንጤውን ነው የሚፈራው። ለምን? ኢህአፓ ስለሚዋጋ ሊገለው ይችላል። እኛ አንገልም፣ እንደሚሸልቱ በጎች ነን። ግን እምነታችንን አንለቅም። ለእምነታችን የነበረን አቋም ጽኑ ነው። የምናምነውንም እናውቃለን። አንባቢዎችም ነበር፣ እናነባለን። ወጣት በማንበብ መጀመር፣ የእግዚአብሔርን ቃል በማወቅ መጀመር፣ በእግዚአብሔር መንፈስ የተሞላ በእግዚአብሔር መንፈስ የሚቀጣጠል መሆን አለበት። መንፈስ ቅዱስ የሚያቀጣጥለው ወጣት በዝሙት አይቃጠልም። በመንፈስ የምትቃጠሉ ሁኑ። እኛ የወጣትነት እድሜያችንን ሌላ ነገር ለማሰብ እድል አላገኘንም። ለምን? በትልቅ ግለት ውስጥ ስለነበርን፣ በእግዚአብሔር መንፈስ እሳት ስንነድ ስለነበረ ለሌላ ስጋዊ ፍላጎት ምናምን ምንም ቦታውም አልነበረንም፣ ትዝታውም አልነበረንም። በኋላ እያደግን ስንመጣ ለካ ይሄም አለ ተብሎ ሀሁ ተብሎ ትምህርት የተሰጠው በዛ ዘመን አንዳንድ እህቶች እኮ ወንድሞች ስራ ይዘው ትንሽ አድገው ለትዳር ሲጠይቋቸው ያለቀሱ አሉ። ስቅስቅ ብለው ወንድሜ ብዬ አንተ እኔን ብለው ማለት የስጋ ወንድም በላይ ነው የሚወደደው ወንድምና እህት የሚለው። ስለዚህ ዛሬ ከውስጣችን ምን ያቀጣጥለናል የሚል ነገር ተናግሬ ነበር። ባለፈው ዓመት charisma ና character ካልተዋህዱ ካልተጣጣሙ በስተቀር የተፈለገ ያህል ጸጋ ቢኖረን መውደቃችን አይቀርም አይቀርም። ይሄን አረጋግጥላችኋለሁ። ዮሴፍና ሳምሶንን አወዳድሬያቸው ነበር። ሳምሶን ጸጋ አለው፣ charisma አለው፣ ምንም ነገር ለማድረግ አቅም አለው። ግን አንድ አቅም የለችውም። ተቃራኒ ጾታ ሲያይ እብር እንዲህ ነው የሚለው፣ በኢየሱስ ስም በኢየሱስ ስም ነው የሚለው። አቅም የለውም። ዝሙትን የማያሸንፍ ኢሞራላዊ ከሆነ ሁኔታ የማይለይ ሰው አገልጋይም ቢሆን መውደቁ አይቀርም። በአሜሪካን ሀገር ታላላቅ ወንጌላውያን ዓለምን አንገት ያስደፉት አንደኛው በተለይ አውቀዋለሁ። ምን ይላል? ብዙ እኔ የሚተቹኝ ጋዜጠኞቹ ፍሬ ስላለኝ ነው፣ ፍሬ ያለበት ዛፍ ድንጋይ ይበዛበታል እያለ እሱ ተደብቆ ራቁት አስቀምጦ የሚያይ ሰው ነበር። እጅ ከፍንጅ ነው የተያዘው። ከዛ በቴሌቪዥኑ መጥቶ ይቅርታ ጠየቀ፣ ንስሐ ገባሁ አለ። ቤተ እምነቱ አንድ ዓመት ቀጣው፣ እምቢ አለ። 3 ዓመት አንድ ዓመት አልቀጣም እኔ 3 ወር አገልግሎቴ ይበላሻል አለ። 3 ወር ቤተ አጥቢያው ቀጣው። ከዛ በኋላ ይህ ሰውዬ ቀጠለና ሌላ ቀን የትራፊክ ሕግ ጥሶ ያዘው። ትራፊክ ሲይዘው ሰውየው መኪና ውስጥ ይዟል፣ እየሄደ ነው። "Hey Jim, still you are fishing" አለው ማለት ነው። "Still you are fishing." "No, she is my flock." No, you paid me to go with you." እዛ ሀገር ነፃ ነው ሁሉ ነገር። እግዚአብሔር ያዳነው የጠበቀው የወደደው የቀባው አገልጋይ ማን ነው? ከዝሙት ነፃ የወጣ አገልጋይ ነው። አሜን በል። ይሄን ያሸነፈ አገልጋይ ለትዳሩ ታማኝ የሆነ አገልጋይ ነው። እግዚአብሔር ያዳነው ያተረፈው። ከባድ ኃጢአት ነው። አንዴ ከገባችሁ መውጫ የለውም። ሳምሶን ራሱ አልወጣም። ስለዚህ charisma ተሰጥኦ ከባህሪ ጋር መጣጣም መቻል አለበት። ዛሬ አንድ ነገር ብዬ ነው የምጨርሰው፣ ጊዜ አልፈጅም።
ዛሬ ደግሞ በሶስቱም ወንጌሎች ጌታችን ኢየሱስ ክርስቶስን ሰዱቃውያን የሆነ በቃ እንትን ሲፈላሰፉበት መልስ ሰጣቸው ደህና አድርጎ። ስለ ሰባት ገዳይ ሴት ሲያወሩለት አንድ ሴት ነበረች፣ ትንሣኤ ስለማያምኑ ሰባት አገባች፣ መጨረሻ ሰባተኛው ሞተ፣ ማን ነው ባል የሚሆነው ምናምን እያሉ ሲፈላሰፉ ሰባት ገዳይ ያልኳት ሴትዮዋን እኔ ተራ በተራ ነው የምትገለው። አንድ ሰውዬ ሰባት ልጆች ነበሩት፣ ወንዶች ልጆች። እሷን የሚያገባ ሁሉ ይሞታል፣ በእነሱ ታሪክ ማለት ነው። ከዛ መጨረሻ ሰባተኛው ሞተ። ደግሞ ለማን ነው የምትሆነው ሲል አይ የመጽሐፍትና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጽሐፍትን አለማወቅ አንድ ችግር፣ የእግዚአብሔርን ኃይል አለማወቅ ሌላ ችግር። ሁለቱን አጣጥሞ ማወቅ ነው ትክክለኛው መድኃኒት ብዬ ማምነው። ከዛ መለሰላቸው። እዛ ውስጥ አልገባም። ዝም አሰኛቸው። ፈሪሳውያን ሰዱቃውያንን ዝም እንዳሰኛቸው ተቀናቃኝ ስለሆኑ ፓርቲዎቹ ሲያውቁ አንዱ ጥያቄ ጠየቀው። መምህር ሆይ ከሕግ ማንኛችቱ ናት ታላቂቷ ማን ነች አለ ብሎ ጠየቀው። በነገራችን ላይ ማቴዎስም ማርቆስም ሉቃስም ጽፎበታል በዚህ ጉዳይ ላይ። Synoptics Gospels ይሄንን ከጻፉ emphasis አለው ማለት ነው። ማን ነው ታላቁ ሕግ ሲል ጌታ ኢየሱስ ክርስቶስ እንደዚህ ያለው፣ እግዚአብሔር አምላክህን ታላቂቱ ፊተኛይቱም ትእዛዝ እቺ ናት አለ። ምን የምትል ናት? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ አምልከው። እቺ የመጀመሪያዋ ናት። ባልንጀራህም ለራሱ ውደድ። የመጀመሪያውን ትእዛዝ ትንሽ ልናገር። ጌታ አምላክህን በምን ትወደዋለህ? በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይል አቅም ሁሉ እሱን ውደድ፣ እሱን አምልክ። ሐዋርያ ጳውሎስ ምን አለ? ምንም ብዙ ጌቶችና አማልክት ቢኖሩም እኛ ያለን አንድ አምላክና አንድ ጌታ ነው። ስለዚህ የዚህ ዓመት አሁን በዚህ ጉባኤ ለወጣቶች የምነግራችሁ ከክርስቶስ ሌላ የምታመልኩት መኖር የለበትም። በፍጹም። ሰው ማድነቅ ይቻላል፣ አይመለክም። አትመለክም። Nobody አይመለክም። ሰው ወዴት ጠጋ አይመለክም። አይመለክም። እናት አባት ሲያለቅሱብን ክርስቶስን የተከተልነው እሱ ስለሚመለክ ነው። እርሱ ስለሚበልጥ ነው። እሱ ስለሚበልጥ ነው። እኔ በጣም የኔ ትልቅ ፈተና ክርስቶስን ለመቀበል ትልቁ ፈተናዬ ሁለት ሰዎች ነበሩ። አንደኛው ፈተና የኔ እናት ናት። እናቴ ካለችው ቃል አልወጣም የፈለገ ቢሆን። ታውቃለች እንዴት እንደምታሳምነኝ። ያው 9 ወር ተሸክሜ የሚለው የመጀመሪያውን በማህፀኔ ተሸክሜ ልጄ፣ ከዛ ደግሞ ያው ይቀጥላል እና እሷ ካለች ለእኔ ተውልኝ ነው የሚባለው። እኔ እናቴን አስለቅሼ አውቃለሁ። ያው እልህ ውስጥ ስንገባ በኋላ ነው ያወቀችው። በእልህ እንደማይኬድ በኋላ ነው የገባት። ስለዚህ በኋላ በጡቷ መጣች፣ በማህፀኗ መጣች። 9 ወር በማህፀኔ ተሸክሜ ስትለኝ አልችልም። ሰሞኑን በሆነ ምክንያት በአንድ ምክንያት እናቴን አስታውሼ ነበር በጣም የምር እና አለቀስኩ። እና ፌስቡክ ላይ ልጽፍ አሰብኩና እንደ ወጣቶቹ ፌስቡክ ላይ አልጽፍ መቼም የኔ እናት ብዬ ማለት ነው። ሀዋትያ ሀረትያ ብዬ በኦሮምኛ በአማርኛም ልጽፍ ነበረ። ፖለቲካው ታውቃላችሁ ችግር ነው። የእናቴ ስም ሀዋ ነው። ሀዋ ሼክ መሐመድ ኑር። በጣም ወዳት እናቴ። አንዷ እሷ ነበረች፣ ሌላው ነብዩ መሐመድ ናቸው። ድሮ ሰለዋት ስል እኔ ድሮ አለቅስ ነበር እና ክርስቶስን ለመቀበል ሁለቱ በጣም አስቸገሩኝ። ከሁለቱ ደግሞ እናቴ አስቸገረችኝ። እና የመጨረሻ እኔ ጌታን መቀበሌ ሲሰማ እሷ ወንዝ ገብታ ልትሞት ነበር። ሰው ደርሶ አተረፋት።
አባቴ ደግሞ እኔን ገሎ ለመሞት ፈልጎ ነበር። እሱንም አያቴ፣ ሴት አያቴ በሕይወት ነበሩ፣ ከለከሉ። እና እናቴ ግድ የለም የልጄን ባህሪ እኔ አውቀዋለሁ ላኩልኝ አለች። ተላኩ። ከዛ ያው ጀመረች። ስቅስቅ ብዬ አለቀስኩ። አለቀስኩ ማለት ተሸነፍኩ ነው። ታውቃለች። ይሄን ስቅስቅ ብዬ አልቅሼ ላንቺ ስል ትቼዋለሁ ልላት አፌ ላይ ደርሶ ከኔ ይልቅ እናቱን የሚወድ ለኔ ሊሆን አይገባውም የሚል ጥቅስ መጣብኝ። ይሄ እኮ ማውራው የዛሬ 50 ስንት ዓመት ነው? በ1963 ነው ይሄ የሆነው። የ15 ዓመት ልጅ ሆኜ ሁለተኛ ሳለቅስ ግራ ገባት። ምክንያቱም እኔ ሁለቴ አላለቅስ ወይ እልህ አንዴ ነው የሚያስለቅሰኝ ወይ ስሸነፍም አንዴ ነው የማለቅስ። ሁለቱ በእልህም አለቅሳለሁ ስሸነፍ ነው። እና ሁለተኛ ሳለቅስ ግራ ገባት። ከዛ እናቴ እኔ አንቺን በጣም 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 ነው የምወደው፣ በጣም አባቴንም እወዳለሁ ወንድሜንም፣ ሁለቱም አላበሳጩኝም፣ እልህ ውስጥም አልገባሁም። እኔ ግን አሁን ካንቺ በላይ የምወድ አገኘሁ ሌላ ሰው አልኳት። Ilma koo kana caalu moo ብላ እሷ ለቅሷን እንደገና የሚበልጥ ከኔ አዎ፣ ማን ነው እሱ? ኢየሱስ ይባላል። ስለዚህ ምንም አይነት doctrine ላላችሁ እዚህ ላላችሁ የተለያየ doctrine እንዳለን አውቃለሁ። ለማንኛችሁም እኔ እንደ እግዚአብሔር ሰው ምመክራችሁ ጠጋ አትበሉ። ክርስቶስ ብቻውን ጌታ ነው። ብቻውን። እኔ ልቤን ለማንም አልሰጥም፣ ለሱ ብቻ። ወዴት ወዴት የእኔ ፍቅር ለሰው እዚች አካባቢ ወደ ታች መሆን ይችላል። በቃ እዚህ ጠጋ ማለት ከጀመረ ባለቤቴም በጣም ወደው አይ እሷም አትሞክርም አትሞክርም። መጽሐፉ ላይ ምን ይላል? የፋሲካ በዓል ሊበሉ ምንድን ነው ያለው? Allegory ልሰብክ ነው ዛሬ። የፋሲካ በዓል ሊበሉ ማድጋ ይዞ የሚሄድ ሰው ተገኘላችሁ? ከደቀ መዛሙርቴ ጋር ራት ልበላ ነው ስትሉት ምን ይሰጣችኋል ነው ያለው? የተነጠፈ አዳራሽ። እዛ አዳራሽ ውስጥ መግባት ያለበት ክርስቶስ ብቻ ነው። እችን ብዬ ልጨርስ። ኬንያ ውስጥ ማታቱ የሚባል ታክሲዎች አሉ። ማታቱ haraka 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 songa songa እያሉ እየገፉ squeeze squeeze በእንግሊዝኛ ያጨናንቋ ሰው በሰው ላይ አስገብተው። እኛ ሀገርስ ክፍለ ሀገር ደግሞ ማደሪያ አይደለም እንወርዳለን። ጠጋ ጠጋ በሉ፣ ጠጋ ጠጋ በሉ፣ ጠጋ ጠጋ በሉ። ስማ፣ ጠጋ ተብሎ ክርስቶስ ጋር አይቀመጥም ማንም ሰው። ብቻውን በዙፋን ላይ ብቻውን በእኛ ልብ ላይ ይቀመጥ። ፍቅር ለዘላለም ስለማይወድቅ እኔ ምን ያህል ክርስቶስን እንደምወድ አይደለም፣ እሱ ምን ያህል እንደወደደኝ ካወቅኩ አልወድቅም። ፍቅር ያለው ሰው ቢወድቅም ይነሳል፣ ወድቆ አይቀርም፣ አይከዳም፣ አይሄድም። የእግዚአብሔር ፍቅር ከማንም በላይ ከምንም በላይ የሚመለክ ብቸኛ ዘላለማዊ አምላክ ክርስቶስ ነው። ስለዚህ አማልክትም ብትኖሩ አምላኮችም መናፍስቶችም ብትኖሩ ክርስቶስ ጌታ ነው። ወጋው አይነት ነገር አይደለም፣ ለመንካት አይደለም። ያው እንታወቃለን። ከክርስቶስ ሌላ ሊመለክ የሚፈልግ ማንም ሰብአዊ ፍጡር ምን ያስቃል? አናመልክም። የምናመልከው ማንን ነው? ክርስቶስን ጌታ ነው። ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም። የኢየሱስን ጌትነት የሚሸከሙ ሰዎች ሁለት ወጣት ሁለት ነገር ብቻ ልናገር። ሶስቱ ወጣቶች በባቢሎን ምድር በእሳት በዱር ሜዳ በሚባለው ቦታ የባቢሎን ንጉሥ ናቡከደነጾር ምን አለ? አቁም ያለው ሐውልት አለ። ለዚህ ሐውልት የማይሰግድ ሁሉ፣ በሐውልቱ ፊት የማያጎነብስ ሁሉ ምን ይሆናል አለ? በእሳት ይቃጠላል። እምቢ አሻፈረኝ፣ ለምስሉ አልሰግድም፣ ለሰው እጅ ስራ አልንበረከክም። ተስፋዬ ያለው ይህንን መዝሙር ተከትሎ ነው። ለምን ደርግ ስገዱልኝ ይል ነበር። ከሁሉ በላይ አቤቱ በሉ ይለን ነበረ። ከሁሉ በላይ አቤቱ ማለት በዱር ሜዳ እንደቆመ ሐውልት ለእሱ እንደ መስገድ ማለት ነው። በእኛ ትርጉም እምቢ አሻፍረኝ፣ ለምስሉ አልሰግድም። መንግስትም ስገድ ብለኝ ለምስል አልሰግድለትም፣ አልሰግድም። የሚሰገደው ለማን ነው? ለእርሱ ብቻ ነው። ስለዚህ እነዛ ወጣቶች እሳት ውስጥ እስኪገቡ መቼ አዳናቸው? የዘንድሮ እኮ ቶሎ መዳን ነው የሚፈልገው። እሳት ዳር ሲደርስ እረ እሳት ዳር ጌታው ሄድ ገብተህም ያድናል፣ በእሳት ውስጥ ያድናል። እሳት ገባ ገብተህ ያድናል፣ ያሳልፈሃል። ዳንኤል አሁን በጣም ጥበብ የጎደለው አይደለ እንዴ? ለአንድ ወር ማንም ወደ አምላኩ እንዳይለምን ለንጉሱ በጣም ፖለቲከኞቹ የራሩ አስመስለው ንጉሱ በ127 አገር ስለሚገዛ ህዝብ ሁሉ እሱ አምላክ እንደሆነ እንዲያውቅ ለአንድ ወር አንተን ብቻ ሰው እንዲለምን አምላኩንም ሰው እንዳይለምን የሚል አዋጅ አርቅቀው የአዋጁ ዓላማ ዳንኤልን ማስገደል ነው። Conspiracy ነው፣ አደገኛ ወንጀል። አስረቅቀው ንጉሱ አላወቀ ግጥም አድርጎ በማህተም አድርጎ ሜዶና ፋርስ የማይፈርስ ነው ሰጣቸው። ዳንኤል አዋጅ እንደታወጀ አውቋል። ልክ ድሮ እንደሚያደርገው ሄደና መስኮቱን ከፍቶ ኤሎሄ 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 እያለ ወደ እስራኤል አምላክ ሲጸልይ ሰላይ አዘጋጅቷል። እጅ ከፍንጅ ለአንድ ወር ለማንም እንዳይሰገድ ማንም እንዳይመለክ አላልንም። ይሄው ያንተ ሰውዬ በ120 ካቢኔ አባላት ላይ የሾምከው ሰውዬ ትእዛዝህን አያከብርም። ንጉሱ ምን ያደርጋል እንዴ? ስልጣን እኮ ነው። ስልጣን ፖለቲካ አታውቁም እናንተ። ስልጣን እንዴ የራስህ ጉዳይ። እንደ ፊልም ለምንድን ነው እጁን ታጥቦ ጲላጦስ ጌታን አሳልፎ የሰጠው? የቄሳር ወዳጅ አይደለም ስሉት እኮ ደንግጦ ነው። ስለዚህ ንጉሱ ምንም ማድረግ አይችልም፣ አሳልፎ ሰጠው። እንቅልፍ አጥቶ በጠዋቱ ሲሄድ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ያድንህ ዘንድ ችሎአል ወይ ብሎ ሲጠይቅ እኔ ብሆን ምን እንደምል ታውቃላችሁ? አንተ ወላዋይ አድርባይ ለስልጣን አሳልፈህ ሰጠኝ፣ አምላኬ ግን ኧረ ነኝ ነበረ ምለው። እኔ ብሆን ጆኒም ሳትይ አትቀርም፣ ግን እኔ ብሆን እንደዛ ነበረ ምለው። እሱ ምን አለ? 1000 ዓመት ንገስ፣ በአንተም ፊት በአምላኬም ፊትም ምንም መጥፎ ነገር አላረግኩም። አምላኬ መልአኩን ልኮ አድኖኛል፣ አውጥቶኛል። ወጣቶች ናቸው እነዚህ ሰዎች፣ ተማርከው በሰው አገር ያሉ ወጣቶች ናቸው። እምነታቸው ግን እጅግ ጽኑ ነው። አንድ የ psychiatry ሰው እነዚህ ሰዎች ሊያብዱ የሚችሉባቸው 10 ምክንያቶች ጽፏል። አራቱ ምክንያቱም ከሀገራቸው የተማረኩ ከ royal family ናቸው። ስለ አምላካቸው የነበራቸው እውቀት ሌላ ነው። አሁን ያሉበት ሁኔታ ነው። የአእምሮ በሽተኛ የሚያረጋቸው ነገር ነበር። የአእምሮ በሽተኛ ያልሆኑት በአምላካቸው ላይ ያለው እምነት ጽኑ ስለሆነ ነው። ስለዚህ በክርስቶስ ሰዳችሁ ስር ሰዳችሁ ታነጹ ይላል እግዚአብሔር ቃል። I'm sorry የቢሾፑን ስብከት ወስጄ ከሆነ አላቅም እና አንድ ቀን እንደዚህ ወይ ወስጄበት ወይ ወስዶብኝ ይሆናል። ብቻ ለማንኛውም ስር ሰዳችሁ ታነጹ ይላል። መቼውንም የሚያቆመን ከአምላካችን ጋር ያለን ግንኙነት ነው። ይሄ ሁሉ ይቀራል አንድ ቀን። ክርስቶስ እኮ በጣም ብዙ ሺህ ሕዝብ ሲከተለው ነበር። ያ ሁሉ ሺህ ሕዝብ ስንት ነገር ያደረገለት እኮ ተገልብጦ ሳምንት በማይሞላ ጊዜ ውስጥ ስቀለው ስቀለው ብሎ መጮህ ጀምሮ ነበር። ሆሳዕና ያለው እኔ ሆሳዕና አያሞቀኝም፣ ስቀለውም አያስደነግጠኝም። በሆሳዕናም በስቀለውም አትደናገጡ። መጀመሪያ ከአምላካችሁ ጋር ውሃ ልኩ ልክ መሆኑን አረጋግጡ። ከዛ በኋላ ግድ የለም ሁሉም ያልፋል። የማያልፈው የዘላለም አምባ፣ መጠጊያ፣ ምሽግ፣ መታመኛ የማይጥል አምላክ እሱ ብቻ ነው። ስለዚህ አምላካችንን እግዚአብሔርን ልጆች፣ ወጣቶች፣ ታዳጊዎች እኛም እኔ እንኳን ሽማግሌ አይደለሁም፣ እድሜ ለእነ እንትና እኔ ሽማግሌ አይደለሁም። የእኔ ቴዎሎጂ እዚህ ጋር ይስተካከላል ነው። እርጅናህም በዘይት ያለመልማል የሚለው በየትኛውም እድሜ ክልል ላለን ተስፋችንም ትምክታችንም መታመኛችንም ምሽግና መጠጊያችንም እግዚአብሔር ነው። ሁሉ ነገር ያልፋል፣ ይቀየራል። የማይቀየር አምላክ፣ የዘላለም መንግስት ያለው ጌታ፣ ልጆቹን እንደ አይኑ ብሌን የሚጠብቅ አምላክ ከኛ ጋራ ነው። ስለዚህ በሚኖራችሁ የአገልግሎትም ሆነ የትምህርት ጊዜ ሁሉ እርግጠኛ በተደጋጋሚ መሆን አለባችሁ። ጌታዬ ሆይ ፍቅርህን በልቤ አፍስስ፣ ወደ አንተ አስጠጋኝ፣ ከአንተ ፍቅር አልለይ። ምክንያቱም 12ቱ ደቀ መዛሙርት ሲከዱ መክዳት ያልቻለው አንድ ሰው ብቻ ነበር። ሁልጊዜ ወደ ልቡ ተጠግቶ ይቀመጥ የነበረው ዮሐንስ ነው። ፍቅር ያቆማል፣ ፍቅር ያጸናል። የእግዚአብሔር ፍቅር በሁላችን ላይ ይሁን። ሰላሙን።
ፓስተር እናመሰግናለን ብላችሁ አጨብጭቡና ተቀበሉልኝ።